السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ ተከታታዮቻችን፣ ይህ መርከዙል መሻሪዕ እውነታና ግልጽ መረጃ ነው። በዚህ ፕሮግራማችን ብዙ የዋህብዮችን ድብቅ ሚስጥሮችን የምናወጣ ይሆናል። ዛሬም ከባለፈው ክፍል የቀጠለውን ክፍል 2 ዋህብዮች እስበሳቸው መድረክ አዘጋጅተው የተከራከሩበትን ፕሮግራም ወደ እናንተ የምናደርስ ይሆናል። እንግዲህ በማንና በማን መካከል ነው የሚለውን ስናይ ዋህብዮች ብዙ አይነት መሆናቸውን ሁላችሁም የምታውቁ ይሆናል። ከፊሉ ሰለፍያ ነኝ ብሎ የሚጠራ፣ ከፊሉ ደግሞ ኢኽዋንያ ነኝ የሚል አለ፣ ሌላው ሐዳድያ የሚባል አለ። ለዛሬ ሰለፍያ ነን ብለው ራሳቸውን የሚሰይሙትና ኢኽዋንያ የሚባሉት ያደረጉትን ክርክር ይዘን መተናል። እስከ መጨረሻው ተከታተሉኝ። ለመርከዙ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ እንዲሁም አዳዲስ ቪዲዮዎች ሲለቀቁ ቶሎ እንዲደርሳችሁ የደውል ምልክቱን መጫንን አትርሱ። ላለሁኝ በቀጥታ ወደ ቪዲዮ።
በተመለከተ ጀዛሁላህ ኸይር። ነገር ግን ኡሱሎጂዎች አህሉል ኡሱል ኡሱል ተፍሲር ባለቤቶች የሚሉት ነገር አለ። ሙፈሲሮች العبرة ليس العبرة بخصوص السبب وإنما العبرة بعموم اللفظ። ቁርአን መረጃ ሲመጣ ሲወርድ እወረደበት ምክንያት ብቻ ላይ አያጥርም አሉ። እንግዲያውስ ለአጠቃላዩ ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ኺጣብ ሲያደርግ አላህ ለኢን አሽረክተ ለየሕበጠነ ዐመሉከ ሲል ነቢዩን ብቻ አይደለም የፈለገበት፣ ኡማውን በጠቅላላ ነው። ዑሙም ለፍዝ ነው የሚፈለግበት። የቁርአን ጠቅላላ መልእክት አይሁድና ነሳራ ላይ ካሳጠርከውማ ይሄማ ትናንትና ዑመር ኮምቦልቻ ሲል የነበረው ይሄ ለአይሁድ ነው የወረደው ለነሳራ ነው ሲል ሽርክ ስታወራ እውነቱን ነው ማለት ነው። ይሄ የማያስኬድ የሆነ ነው።
Okay፣ እንግዲህ ተመልከቱ፣ ዋህቢዎች አቋም የላቸውም የምንለው ለዚያ ነው። ምን ሲሉ ነበረ? መውሊድን በተመለከተ አንዳንድ ጊዜ መረጃዎች ሲቀርቡላቸው ይሄ እኮ ሰበበ ኑዙሉ እንደዚህ ነው እንደዚህ ነው እያሉ ያን ነገር ላለመቀበል ሲሞክሩ ይታይ ነበር፣ ይስተዋል ነበረ። ዛሬ ሰበበ ኑዙሉን ብቻ ነው የምናየው ይሉ ነበረ። ዛሬ ግን ይህ ሰው ምን እያለ ነው ያለው? ሰበበ ኑዙሉን ብቻ ሳይሆን ዑሙመ ለፍዙን ነው የምናየው። ያ ማለት ምን ማለት ነው? አንድ ሐዲስ ወይንም አንድ ቁርአን ሰበብ ይኖረዋል ያ የመጣበት ነገር ግን ዓም የሆነ ንግግሩ እስከ የውመል ቂያማ የሚያስጠቅም ይሆናል። ያንን እውነታውን ዛሬ የተቀበለ ሆነ ይሄ ሰውዬ ማለት ነው። ለምሳሌ መን ሰነ ፊል ኢስላሚ ሱነተን ሐሰና የሚለውን ላለመቀበል ምን ይሉ ነበረ? ሰበብ አለው፣ የራሱ ሰበቡ ሌላ ነው የመሳሰለ ነገር ይላሉ። ነገር ግን የሚያጅበው ራሳቸው እስከ መጨረሻው እንደሚያገለግል በዚህ መልኩ ዛሬ ይፋ አወጡት ማለት ነው። ለዚያም ነው አቋም የላቸውም። የሆነ ቦታ ሲሄዱና የሆነ ቦታ ይቀያየራቸዋል። የተቀያየረ የሚቀያየር የሆነ ሃይማኖት ደግሞ እስልምናን ሊወክል አይችልም። እሺ፣ እስኪ እንቀጥለውና ተመልሰን እንገናኛለን።
የተጣላንባቸው ጉዳዮች አሉ። ለምሳሌ ከአሽዓሪያዎች ጋር ብዙ ስለ አስማእ ወሲፋት ተጣላን። መሰረታዊ የሆኑ በልግማሻቸው ዓቂዳዊ የሆኑ ናቸው። ናም ከነሱ ጋር ከአሽዓሪያዎች ጋር ተጣላን ማለት አሽዓሪያን በጠቅላላ በዓቂዳ ስለተጣላን የዓቂዳ ልዩነት ስለሆነ እነሱ ካፊሮች ናቸው ማለት አይደለም። ይሄንም ማንም ያለው ዑለማ የለም። በመቀጠል ቅድም እንደጠቀስኩት ሁሉም አጽድቆት አልፏል። ሁለተኛ ልንጠይቀው ልናነሳው የማይጠየቅ የማይገባ ጥያቄ ነው። እሱም ሰለፍያ ብሎ ሰለፍይ ነኝ ማለት ምንም ችግር እንደሌለበት ሁላችንም የተስማማንበት ነገር ነው። ምንም ጥያቄ የሚያነሳ ነገር አይደለም። ሌላ ቡድን መፍጠር አይደለም። ሰለፍያ ብሎ ማለት ሸሪዓዊ የሆነ አጠራር ስያሜ እንደሆነ በዛም በኩል ያሉት በእኛም በኩል ያሉት ሁሉም አጽድቆታል ማለት ነው። ከዚህ በዚህ መነታረክ የለበትም ከዚህ በኋላ። ባረከላሁ ፊኩም። በመቀጠል ቅድም የጠቀስኩት ነገር አለ። የተነሳው ጥያቄ ኢኽዋንና ሰለፊ ምንድነው ልዩነቱ በሚለው የተነሳ ነገር አለ። እኔ ስለ ሰለፊዮች በምን አጠር ባለ ሁኔታ ገልጫለሁ። ኢኽዋን የሚባል ጀማዓ ደግሞ እንዳለ ሁሉም አጽድቋል። እሱም ሌላ ውጭ ሀገር ላይ ቡድን መስርቶ የፓርቲ
ተመልከቱ እንግዲህ አሁን ሰለፊያ ነኝ የሚለው ሰውዬ ኢኽዋኖችን ምን ብሎ እንደሚገልጻቸው። በባለፈው ኢኽዋንያ የሚባለው ሰውዬ ሰለፊያ ብለው ራሳቸውን የሚሰይሙ ሰዎችን ይሄ እዲዓ ብቻ ነው፣ ሰለፎችን ሳትከተሉ የሰለፍ ተከታይ ነን እያላችሁ ነው እያለ እየወቀሳቸው ነበረ። እውነት ነው እርሱም። አሁን ደግሞ ይሄኛው ኢኽዋንያ ማለት ምን ማለት ነው፣ ከየት መጣ የሚለውን ነገር እየተናገረ ነው ያለው ማለት ነው። ሁለቶቹም አዲስ መጤ ሃይማኖቶች ናቸው። ስለዚህ አህለሱና ወልጀማዓን ተከትለን መሄድ ተገቢ ነው። ይህ መልእክቴ ነው።
ኢኽዋን የሚለው እንዳለ ከነ መስራቾቹም ተጠቅሰዋል፣ እና ሐሰን አልበና እና ሰይድ ቁጥብ ማለት ነው። ግን እነዚህ ሰዎች ላይ እነኚህ ኢኽዋን የተባሉት የሚሄዱባቸው የሆኑ መሰረቶች ምንድን ናቸው አላቸው? እነ የሚሄዱባቸው የሆኑ ቁርአን ሐዲስ የሚቃረኑባቸው የሆኑ መሰረቶች አሉ ኢኽዋኖች። ቁርአን ሐዲስ የሚቃረኑባቸው የሆኑ መሰረቶች አሉ ኢኽዋኖች፣ የውጮቹ ኢኽዋኖች። ከዛም በኋላ እነኛ መሰረቶች ከዘረዘርን በኋላ እነኛ ሀገራችን ኢኽዋን ተብሎ የሚታሙ ሰዎች እዚህ ውስጥ ይገባሉ ወይስ አይገቡም የሚለው ይሄ የሁሉም ምንድነው ይሆናል? የሁሉም ጥያቄ ይሆናል ማለት ነው። የውጮቹ ኢኽዋን ከሚሄዱበት አካሄድ ይሄ ትልቅ ኪታብ፣ ያው ብዙ ኪታቦች ተጽፈውባቸዋል ኢኽዋኖች ላይ ማለት ነው። ይሄ المورد العذب الزلال فيما انتقد على بعض المناهج الدعوية من العقائد والأعمال ብለው الشيخ أحمد يحيى النجمي رحمه الله تعالى የጻፉት የሆነ ኪታብ ነው። ፈውዛን ተቅዲም አድርገውለታል። ሼኽ ረቢዕም ተቅዲም አድርገውታል። ናም ያኒ ዑለማዊ ዘንድ የሚታወቅ የሆነ ኪታብ ነው። ሼኽም ነው ባለቤቱ ማለት ነው። ኢኽዋኖችን በተመለከተ ነው ይሄንን ሁላ ምንድነው ያስቀመጠው ማለት ብዙ ኪታቦችም አለ። እዚህ ኪታብ ላይ ሌሎችም ኪታቦች ላይ የተቃረኗቸው የሆኑ መሰረታዊ የሆኑ መሰረቶች አሉ ኢኽዋኖቹ ማለት ነው። አንደኛ
እንግዲህ ተመልከቱ፣ ቁርአንና ሐዲስን አይቀበሉም እያለ ነው። ማን? ኢኽዋኖች። ኢኽዋኖች ደግሞ ሰለፍያንን የሚሉት ምን ሲሉ ነበረ? ሰለፍያንን የምትሉት ስም ብቻ ነው የሰረቃችሁት እንጂ ሰለፎችን ተከታዮች አይደላችሁም፣ አዲስ መጤን የያዛችሁ ናችሁ እያለ ግልጽ አድርጎ ሲናገረው ነበረ ማለት ነው። አሁንም ይሄኛው ደግሞ ኢኽዋኖች ላይ የተጻፈ መጽሐፍ አለ እያለ እያሳየ ነው የሚገኘው።
ነው ሽርክ ተቃውሞ የሚባለውን ነገር አያካሂዱም። በል እንዳውም ይሄ ብቻም ሳይሆን ሽርክ ቦታ ላይ ራሱ ሂደው ያልተቃወሙበት የሆነ አጋጣሚ ራሱ አለ ማለት ነው። ናም በሀገራችንም ተጨባጭ ይህን አይነት ተመሳሳይ የሆነ ነገር ነው ያለው ማለት ነው። በሽርክ ቦታዎች ተገኝተው ሽርኩን እንደውም እዛ ላይ የሚሰራውን ሽርክ አውግዘው መውጣት ሲኖርባቸው ሀገራችን ዑለማ የሚባሉት ወይም ደግሞ ትላልቅ የሚባሉት ዳዒ የሚባሉት ያንን ነገር አጽድቀው ነው የሄዱት። አልሙሂም የተውሂድ ጉዳይ ላይ ተሳሁል ያደርጋሉ ማለት ነው። ናም ባረከላሁ ፊኩም። በመቀጠል ማለት ነው በእነሱ ሰልፍ እነሱ ጀማዓ መሃላቸው የተለያየ የሆነ እምነት ዓቂዳ ያለውን በአንድ አሰልፈው ይሄዳሉ። ሰብስበው ዋናው ምንድነው? እነሱ ጋር ተከትሎ ተጀሙዕ ነው መሰብሰብ። ማንም ይሁን ማንም ማለት ነው። ማንም የሆነ ማን ኢኽዋን ጋር ስፒሪስ ነው ጀማዓው ብታዩት ማለት ነው። አሽዓሪ ታገኛለህ ከፈለክ፣ ሱፊ ታገኛለህ ከፈለክ። በል እንዳውም ከዚህም አልፎ ተርፎ አሁን ከአሕባሽ ጋር በአንድ በጥምር ተደርጎ ስራ እየተሰራ እየተንቀሳቀሰበት ያለ አጋጣሚ ነው እየተሰራ ያለው ማለት ነው። እመሃላቸው ላይ ምንድን አለ? ምንድነው? ሁሉንም አካተው በአንድ ይዘው ነው የሚሄዱት።
እዚህ ጋር ተመልከቱ የተጠቀመው ማምታቻ ሰውየው ማለት ነው። መሀላቸው ኢኽዋኖች መካከል አለ ማን አለ አለ ሱፍያ አለ፣ አሻዒራ አለ፣ ከዛሊከ አህባሾችም አሉ አለ። ሶስት አደረገው። ሱፍይ የሚለውም ኢኽዋን የሚባሉት ውስጥ አሉ ብሎ የሚናገራቸው፣ ከዛሊከ አሻዒራ የሚለውም አሕባሽ የሚሉትም ሶስቱም ይህንኑ አህለ ሱና ወልጀማዓውን ነው። ሌላ አዲስ ነገር ኖሮ አይደለም። ያ ጀማዓ እዚህ ጋር ልብ የምትሉት እንደዚህ አድርገው ስምን አውጥተው ሶስት የተለያየ ሃይማኖት ለማስመሰል ይሞክራሉ። ለምን ከተባለ ውሃቢዎች ራሳቸው እንደዚህ ተበታትነው ተለያይተው ነው እና ያሉት። አህለሱና ወልጀማዓው አሁንም ድረስ አንድ ሆነው በዛ ልክ ስላለ ግማሹን ሱፍይ፣ ግማሹን አሻዒራ፣ ግማሹን ደግሞ አሕባሽ ብሎ ሰይመው የተከፋፈሉ ናቸው እያሉ በዚህ ልክ ማለት ነው ሰዎችን ለመበታተን እና ብዥታ ውስጥ ለመጨመር ይሞክራሉ። ነገር ግን ሶስቱም አህለሱና ወልጀማዓ አንድ የሆኑ ናቸው በሚገርም ሁኔታ ማለት ነው። እና ምን እያለ ነው እያወገዘ ያለው? የተቀላቀላችሁ ናችሁ ነው። እኛ አህለሱና ወልጀማዓዎች ከማናቸውም ጋር አንቀላቀልም፣ ራሳችንን ችለን የምንሄድ ነን።
በሶስተኛ ደረጃ ከሚጠቅሷት የሆነ ቃዒዳ ምንድነው? እኽዋኖች ነጅተሚዑ ፊማ እተፈቅና ዐለይህ ወየዕዙሩ ባዕዱና ባዕضን ፊማ እኽተለፍና።
ሌላኛው ነገር እንግዲህ አይታችሁ ከሆነ የሀገራችን ወሃቢዮች ሐታ ሰለፍያ የሚሉትም የሚቀላቀሉበት ቦታ አላቸው። የሆነ ሰዓት ላይ መውሊድን ቢድዓ ነው መጥፎ ነው የመሳሰሉ ሲሉ ትሰማቸዋላችሁ። ሌላ ወቅት ላይ ደግሞ መውሊድ ላይ ተጋብዘው ይገኙና ስለ መውሊድ ጥሩነት ሲናገሩ ትሰሟቸዋላችሁ። ወደ ነፈሰበት ናቸው ማለት ነው። ያንንም ጭምርት ነው እያወገዘ ያለው ሰውየው ማለት ነው። እንግዲህ በዚህ ልክ ዋሃብያ የሚባሉት ለብዙ ቡድኖች የተከፋፈሉ ሆነዋል ማለት ነው። አላህ ይጠብቀን ከጥመታቸው።
فيه በተስማማንበት ነገር ላይ ተስማምተን እንሄዳለን። ሶላት አያጣላ፣ ዘካ አያጣላ፣ ሐጅ አያጣላ። ገባህ አይደል? ግን ሌሎች በሚያጣሉ ነገራቶች ላይ ويعذر بعضنا بعضا فيما اختلفنا فيه በተለያየንበት ነገር ላይ አንዱ ለአንዱ ዑዝር ሰጥቶ ያልፋል ይላሉ። ይሄ ነው ከቃይዳቸው አንዱ ማለት ነው። አንዱ ለአንዱ ዑዝር ሰጥቶ ያልፋል፣ በአንድ ይሄዳል ማለት ነው። ይሄ የነሱ የሆነ ቃዒዳ ነው። ስለዛም ነው ይሄም ቃዒዳ ስላለ ነው ውስጡ ስፕሪስ ነው የተባለበትን ምክንያት የኢኽዋን መንሃጅ ለዚያ ነው። አሽዓሪዩ፣ ሱፊው፣ አሕባሹ ሌላውንም አካል ባንድ ሄዶ ባንድ ይሄዳሉ ማለት ነው። እንትና ሼክ እብን ዑሰይሚን رحمه الله تعالى ይሄንን ቃዒዳ انتقاد ሲያደርጉ ይሄ ቃዒዳ ቁርአን ሐዲስ የሚቃረን የሆነ ቃዒዳ ነው። መደረግ መባል ያለበት በተስማማንበት ነገር ላይ በሐቅ ላይ ተስማምተን እንሄዳለን። በተለያየነው ነገር ላይ ደግሞ አንዱ ለአንዱ ምክር ሰጥቶ ኢንካር አድርጎ አውግዞ ያልፋል እንጂ እንዴት ዝም ብለህ አብረህ ትሄዳለህ ማለት ነው። ይሄ ደግሞ አገራችን ያሉ ኢኽዋኖች በአንደበታቸው ያስገኙት የሆነ ነገር ነው። እኔ በራሴ የጀማሁት በጆሬ ድምፁም አለ እኔ ጋር ማለት ነው። የበድሩ ሁሴን ንግግር ባቲ በሄደበት መውሊድ አይከፋፍለንም ባለው ድምፅ ላይ እዛው ላይ ምን ይላል? በተስማማንበት ነገር ላይ ተስማምተን እንሄዳለን፣ ባልተግባባነው ነገር ላይ አንዱ ለአንዱ ዑዝር ሰጥቶ ያልፋል ይላሉ። ይሄና ሌሎች መሰረቶች ይጠቅሳሉ ኢንሻአላህ።
እንግዲህ ይሄኛው ተናግሮ ጨርሷል። ወደ ኢኽዋንያዎች ደግሞ እድል እየሰጡ ነው ያሉት። ኢኽዋንዮችስ ምን ይሉ ይሆን? ይሄኛው ሰውዬ በድሩ ሁሴንን ጨምሮ እንግዲህ አንዳንድ የሚሉትን ነገር መውሊድን ጥሩ የሚሉበት ቦታ እንዳለ አይከፋፍለንም እንደሚሉ የሆነ ቦታ ላይ ያወግዙና የሆነ ቦታ ላይ ይታወቃል ሁሉም አቋምና እነዚህኞቹም በእርግጥ አቋም ኖሯቸው አይደለም። የሆነ ሰዓት ወደዚያ የሆነ ሰዓት ወደዚህ ነው። ጥቅም ካለ ይከድበታል፣ ጥቅም ከሌለው ይወገዛል። እንደዚያ ነው። እስኪ ኢኽዋኖች ደግሞ ምን ሊሉ ይሆን?
እኛ ያለን ይፋ ነው። ስለ በድሩ ሁሴን አያገባንም። ግለኛ ነው። ከተሳሳተ ስህተቱ የራሱ ነው አይደለም? ነው አይደለም? ብሳሳት እሳ ከእስልምና ይወጣል? ብሳሳት ከሱና ይወጣል? ይሄ አቀርባለሁ። የሚጠየቅ ማን ነው? እኛ ነን ወይ በድሩ ሁሴን ነው?
ስለ በድሩ ሁሴን አያገባንም አለ። በጣም የሚገርም እንግዲህ ተመልከቱ። ያው ስለሚያፍሩበትም ጭምርት ነው። ያው ሁላቸውም ሀቅ ላይ አይደሉም ያሉት፣ ግን ባጢል ላይ ሆነውም እስበሳቸው እየተከራከሩ ነው። እና በድሩ ሁሴን መውሊድን አወድሷል ሲለው አያገባንም ስለሱ አለ።
የሚጠየቅ ማን ነው? እኛ ነን ወይ በድሩ ሁሴን ነው? በድሩ ሁሴን ነው አይደለም? ወደ ሰውየው ይመለሱና አህለሱና ወልጀማ ይሄን ብለሃል አላልክም አይሉትም፣ ከሰሙ ማለት ነው። ለምን አልክም? እንደገና ቀንጨፍ አድርጎ አያቀርቡም። ደግሞ እቺ የአህሉል ቢድዓ መንገድ ናት። እንደገና ደግሞ የሰውየው አነጋገር በሲያቅ መታየት አለበት፣ በጊዜ መታየት አለበት፣ በቦታ መታየት አለበት። ከዛ በኋላ እሱ መጠየቅ አለበት። ከዛ በኋላ ደግሞ ለሱ መገለጽ የግድ ሹብሃ ካለው እንዲ
ተመልከቱ እንግዲህ የዋሃቢዮች አካል ሰውየው የሆነ ነገርን ሲናገር ጊዜውን ማየት አለብን፣ ቦታው መታየት አለበት፣ እሱንም መጠየቅ አለበት፣ የመሳሰሉ ነገር። እንግዲህ ለምንድን ነው ቦታው እንዴት ነው? ጥቅም የሚያስገኝ ነው። ጥቅም የሚያስገኝ ከሆነ ዱንያዊ ጥቅም ማለት ነው። የሚያስገኝ ከሆነ የፈለገውን ነገር እዛ ቦታ ላይ እንዲባል የሚፈለገውን ነገር ይባላል ማለት ነው። ጊዜውስ እንዴት ነው? ይሄን ብል ከፖለቲካ አንጻር የሚያስገኝ ጥቅም አለ ይታያል እያለ ነው። ያን ነገር አለው ከተባለ ምን ያደርገዋል? ይናገራል። ከዚያስ ልክ አሁን እንዳያችሁት የጎዳና ላይ ኢፍጣር ብለው ምንድን ነበረ እያደረጉ ያሉት? ጥሩ ነው ይቻላል እያሉ በየቦታው ሲያደርጉ ቆይተው የዘንድሮ ረመዳን ላይ ግን ኺላፍ ፈጠሩ። አይቻልም፣ ቢድዓ ነው፣ ለምን መውሊድን እንከለክላለን? ጎዳና ላይ ኢፍጣርን ይቻላል ካልን ይሄስ ቢድዓ አይደለም ወይ እያሉ እስበሳቸው ጸብ ሲያደርጉ ነበረ ማለት ነው ረመዳን ላይ። ልክ እንደዛ ቦታ አቅጣጫ አይተን ሸሪዓዊ ሁክሞችን ስንናገር እንቀያይራለን እያሉ ነው የሚገኙት ማለት ነው። ተመልከቱ።
እንደገና በድሩ ሁሴን ብቻ ነው መውሊድ ላይ የተሳሳተ ብሳሳት እና አልሐፊዝ ኢብኑ ሐጀር አልተሳሳቱም፣ እና አልኢማም ሰኻዊ አልተሳሳቱም፣ እና አልኢማም ሸውካኒ አልተሳሳቱም። ትላልቅ ግዙፍ ዓሊም የሆኑ አይማ የሆኑ ተሳስተዋል። እነሱ የተለያዩ ዓሊሞች ማለት ነው። ከአህለ ሱና ወልጀማ ወጥተዋል ያለ እኔ እስካሁን አላየሁም። ይሄ ነው ደግሞ የሚገርማችሁ ስለ በድሩ ሁሴን ልጆችን ማስተማር ነው የሚያስፈልግ። ልጆችን እና ኩቱቡ አህል ሱና ወልጀማ በተርቲብ የሚቀሩ አሉ። ከሙክተሰራት ይዞ እስከ ሙጠወላት ማለት ነው። እነዛን ማቅራት ነው ወይንስ እኔ ስለ በድሩ ሁሴን ልጆችን ማስተማር ነው?
እዚህ ጋር እውነታው ወጣ። ልብ ብላችሁ አዳምጡማ። በድሩ ሁሴን መውሊድን በዚህ መልኩ ቢያወድስም አይከፋፍለንም ቢልም እንኳ አለ እሱ ብቻ ነው ወይ ስለ መውሊድ ጥሩን ነገር የተናገረው? ማለትም መውሊድ ላይ የተሳሳተው እሱ ብቻ ነው ወይ አለ። እንግዲህ ተሳስቷል እያለ ነው። እሱን አንድ በሉ። ለዛ ምሳሌ ብሎ ያመጣቸውን ዑለማዎችን ተመልከቱ። ሐቂቃ ዑለማዎችን ሳይሆን የሚከተሉት ልብ ወለዳቸውን እንደሆነ ከዚህ ንግግር ትረዳላችሁ። መውሊድ ላይ የተሳሳተው በድሩ ሁሴን ብቻ ሳይሆን አለ እነማን ከንግግሩ ትሰማላችሁ። ሐፊዝ ኢብኑ ሀጀር እና ሐፊዝ ሱዩጢን ጨምሮ መውሊድ ላይ ተሳስተዋል አለ። እነሱ እኮ ሐፊዞች ናቸው። ሐፊዝ ማለት ደግሞ ከ100,000 በላይ ሐዲሶችን ከነሰነዱ የሐፈዘ የሆነ ነው ሐፊዝ የሚባለው። ታዲያ እነሱ የተናገሩትን መቀበል ነው የሚገባው። መውሊድ ጥሩ ነው መልካም የሆነ ተግባር ነው ሲሉ መቀበል ነበር የሚገባቸው ወይንስ እነሱ ተሳስተዋል ነው የሚባለው? ተመልከቱ ያለውን እውነታ ልብ ወለዳቸው እንደሚከተሉ ወሃቢዮች እዚህ ጋር ግልጽ ያደረጉት ማለት ነው። ለምን ከተባለ ሐፊዝ ኢብኑ ሀጀርን ሐፊዞችን ተሳስተዋል እያሉ ነው የሚገኙት ማለት ነው። እነሱ ደግሞ ማናቸውና ነው ይሄን የሚሉት? ሐፊዞችን የተሳሳቱ ናቸው እኛ ነን ትክክሎቹ ማለት ምን የሚሉት ነው? ኢብኑ ሀጀርን ብንመለከት ሶሒሁል ቡኻሪይን ሸርሕ ያደረጉ የሆኑ ናቸው። ታላቅ ዓሊም ናቸው። ሌሎቹም እንደዛው። አጂብ የሐቂቃ ይሄ ንግግር በጣም ያሳዝናል። ወሃቢዮች እስበሳቸው የተለያዩና በዚህ መልኩ በመድረክ ላይ ወጥተው ክርክር የሚያደርጉ የሆኑ አንዱ አንዱን ካፊር ነህ የሚሉ የሆኑ ናቸው። ስለዚህ እነሱ ስያሜን አውጥተው አሕባሽን ቢሉ አሽዓኢራን ቢሉ ሌላም ሌላም ቢሉ እኛ አህለ ሱና ወልጀማዓዎች ምንም የሚያደርጉ ነገር የለም። ሐቁ ላይ ምንጸና ያድርገን። በዚሁ አጋጣሚ ምንውንም ሳታውቁት ወሃቢዮች አንድ መስለዋችሁ እየተከተላችሁ ያላችሁ አላሁ ስብሓንሁ ወተዓላ ቀጥተኛውን መንገድ ይምራችሁ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።